አዲስ አበባ የመኪና ጭስን ለመቆጣጠር የሚያስችል መመሪያ መዘጋጀቱ ተገለጸ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ቃል በከተማዋ የሚታየውን ብክለት ለመከላከል ንቅናቄ እያካሄደ ሲሆን፣ የተጀመረውን ንቅናቄ ከግብ ለማድረስ ለከፍተኛ ትምህርት ተቋማት አመራሮች የግንዛቤ ማስጨበጫ መድረክ አዘጋጅተዋል። በወቅቱም ከመኪኖች እየወጡ አካባቢን እየበከለ የሚገኘውን ጭስ ለመቆጣጠር የሚያስችል መመሪያ መዘጋጀቱም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ቃል በከተማዋ የሚታየውን የአካባቢ ብክለትን ለመከላከል ንቅናቄ ከሳምንታት በፊት ማስጀመሩ ይታወቃል። የዚህ ንቅናቄ ዋና ዓላማ በከተማይቱ የአካባቢ ብክለት መከላከል ንቅናቄን በመፍጠር የህብረተሰብ ግንዛቤ በማሳደግ ብክለትን መቀነስና የአካባቢ ጥበቃ ስርዓትን መዘርጋት እንደሆነ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድርባ ተናግረዋል።
ዋና ዓላማው ራሳችንን፣ ህዝባችንን፣ አገራችንን፣ አካባቢያችንን ከብክለት ነፃ በማውጣት ለወደፊቱም ብክለትን እንዴት እንደምንከላከል ስርዓት መዘርጋት ነው። በ6 ወር ጊዜ ውስጥ ከብክለት ሙሉ በሙሉ ነፃ እንሆናለን ማለት ሳይሆን ከብክለት እስካሁን ድረስ ተጠራቅሞ ያሉት ብክለቶችን በህዝባዊ ንቅናቄ አድርገን ቀንሰን አስተካክለን ለወደፊቱ ደግሞ ብክለት እንዳይመጣና አካባቢ ተመልሶ እንዳይበከል የራሳችን አሰራር ለመዘርጋትና በዚህ ውስጥ ህዝቡ ብቁ ንቁ ተሳታፊ እንዲሆን፣ ያው ብክለት የሚወጣው ከእያንዳንዱ ሰው ቤት ነው። እያንዳንዳችንን የምንበክለው። ይሄንን ግንዛቤ በማጣት ሊመጣ የሚችለውን ችግር ባለመገንዘብና ለነገሩ ዝቅተኛ ግምት በመስጠት እየተፈጠረ ያለውን ብክለት ለመከላከል የሚረዳ ንቅናቄ ነው።
የተጀመረውን ንቅናቄ ከግብ ለማድረስ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ለከፍተኛ ትምህርት ተቋማት አመራሮች የግንዛቤ ማስጨበጫ ግንቦት 5 ቀን 2016 ዓመተ ምህረት ያከናወነ ሲሆን፣ በመድረኩ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ የትምህርት ተቋማት ትውልድ የሚቀረጽበትና አዳዲስ የፈጠራ ስራዎች የሚፈጠሩበት ስለሆነ ለዚህ ንቅናቄ የበኩላቸውን እንዲወጡ እንዲሁም ለሌሎች አርአያ እንዲሆኑ ታስቦ የተከናወነ መሆኑን ገልጸዋል።
ትምህርት ቤቶች የትውልድ ትውልዶች የሚቀረጹበት፣ አገር ተረካቢዎች የሚቀረጹበት፣ ለራሳቸው ኃላፊነታቸው መወጣት ብቻ ሳይሆን ሌላም ተሻጋሪ እንቅስቃሴ ማድረግ የሚችሉ ልጆችን ስለምታስተምሩ፣ ወጣቶችን ስለምታስተምሩ በኮሌጃችሁ ይሄን እናንተ የተገንዝባችሁ እነሱ ላይም ግንዛቤ መፍጠር፣ አካባቢያችሁንም ግቢያችሁንም በማጽዳት ምሳሌ እንድትሆኑና ለዚህ ስራ የሚያስፈልጉ ነገሮችም ደግሞ የፈጠራ ስራም እንዲታከልበት እናንተም የራሳችሁን ኃላፊነት እንድትወጡ የግንዛቤ ስራ ለመስራት ነው።
ባለስልጣኑ በከተማዋ የሚታዩ የፕላስቲክ፣ የአየር ንብረት፣ የውሃ፣ የአፈርና የድምፅ ብክለቶችን ለመከላከል ለማህበረሰቡ የግንዛቤ ማስጨበጫ ፕሮግራሞች በወራት ከፋፍሎ እያከናወነ መሆኑን የገለጹት ዋና ስራ አስኪያጁ በከተማዋ ከመኪኖች የሚወጡ ጭሶች ለአካባቢ መበከል አስተዋጽኦ እንደሚያደርጉ የገለጹ ሲሆን፣ አካባቢን እየበከለ የሚገኘውን የመኪኖች ጭስ ለመቆጣጠር የሚያስችል መመሪያ በከተማ አስተዳደሩ መዘጋጀቱን ጠቁመዋል። ከመኪኖች የሚወጣውን ጭስ ለመቆጣጠር በፌዴራል ደረጃ ስታንዳርድ መውጣቱን በማመላከት በአዲስ አበባ ከተማ አስተዳደር ስታንዳርዱ ስራ ላይ የሚውልበትና ቁጥጥር የሚደረግበት የአሰራር መመሪያ ወጥቶ በአዲስ አበባ ፍትህ ቢሮ መጽደቁን ተናግረዋል።
ከመኪና የሚወጣውን ጭስ የምንቆጣጠርበት በፌዴራል ደረጃ ስታንዳርድ ወጥቷል። በአዲስ አበባ ከተማ ደረጃ ደግሞ ስታንዳርዱን ስራ ላይ የምናውልበትና የምንቆጣጠርበት የአሰራር መመሪያ ወጥቶ በአዲስ አበባ ፍትህ ቢሮ ጸድቆ እኛም ወስደን አጽድቀን ለሚመለከተው ክፍል ልከናል ማለት ነው። ስለዚህ ከዚህ በኋላ ከመኪና መኪኖቻችንን የሚያወጡትን ጭስ check የምናደርግበት ስርዓት ተዘርግቷል። በዚህ ወር ውስጥ ግንዛቤ ሰጥተን ወደ ተግባር የምንገባበት ደረጃ ላይ ደርሰናል ማለት ነው።
በተጀመረው በአካባቢ ብክለትና መከላከል ንቅናቄ ዙሪያ ለ2.7 ሚሊዮን ሕዝብ ግንዛቤ መፍጠር፣ በ4599 ብሎኮች የብክለት መከላከልና መቆጣጠር ስርዓትን የመዘርጋት ግብ መቀመጡ የተጠቀሰ ሲሆን፣ በተጨማሪም ህብረተሰቡንና ባለድርሻ አካላትን በማሳተፍ በ5000 ተቋማት ላይ የአካባቢ ሕግ ተከባሪነትና ተፈጻሚነትን የማሻሻል ግብ መያዙ ተመላክቷል።